ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 1 ቁጥር 6ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ባሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ መን ቃመ ረመዳነ። ለዚህ ሐዲስ ረመዳንን የረመዳን ክብር የሚል ርዕስ ልንሰጠው እንችላለን። መን ቃመ ረመዳነ፣ የረመዳንን ወር ቆሞ በዒባዳ ያሳለፈ ሰው፣ ኢማነን በአላህ አምኖ፣ አላህ ነው ያዘዘኝ፣ ከአላህ ነው መመሪያ የመጣ ብሎ፣ ወሕቲሳበን አጅሩን ከአላህ አገኛለሁ ብሎ ረመዳንን ቆሞ በዒባዳ ያሳለፈ ሰው፣ ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ፣ ከወንጀሉ ያለፈውን ወንጀሉን አላህ ይምረዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ያ ምንድን ነው? አላህ ስብሓነሁ ወተዓላ ረመዳንን አከበረው። አዎ፣ አላህ የፈለገውን ያከብራል፣ የፈለገውን አላህ ዝቅ ያደርጋል። ሱብሓነላህ፣ አላህ ሲወድ ከቀናት ቀናትን ይመርጣል። ከቀናቶች ሁሉ ጁማ የተመረጠ ቀን ነው። ከወራቶች ሁሉ ረመዳን የተመረጠ ወር ነው። ከቦታዎች ሁሉ መስጂዶች ያሉባቸው ቦታዎች የተመረጡ ናቸው። ከመሳጅዶች ሁሉ ደግሞ የመካው ሐረም የተመረጠ ነው። ከዛ የመዲናው ሐረም የተመረጠ ነው። ከዛ መስጂድ አልአቅሳ የተመረጠ ነው። ከሰውም ሰውን አላህ ይመርጣል። ከሰው ዘር ሁሉ አንቢያዎች የተመረጡ ናቸው። ከአንቢያዎች ሩሱሎች የተመረጡ ናቸው። ከሩሱሎች ኡሉል ዐዝም የተመረጡ ናቸው። ከኡሉል ዐዝም ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም ምርጡ ነብይ ናቸው። ከሰው ሁሉ የተመረጠ ሰው አለ። ከሰው ሁሉ ዓሊሞች ደግሞ ከዛ ከአንቢያዎች መለስ ዓሊሞች ምርጦች ናቸው። ዓሊሞች ምርጥ የአላህ ወልዮች፣ ሳሊሆች፣ ወዳጆች ናቸው። እንዲህ አላህ ሁሌም ይመርጣል። ከቦታ ቦታን፣ ከቀን ቀንን፣ ከወር ወርን አላህ ይመርጣል። ስለዚህ እባካችሁ አላህ ይምረጠን በሉ። አላህ ከመረጣቸው አላህ ያድርገን። ናም፣ አላህ ስብሓነሁ ወተዓላ ረመዳን ወር መረጠው፣ አከበረው። በምን? የረመዳን ወር በጾም እንድናሳልፈው አላህ አደረገ። ቀኑን በጾም እንድናሳልፈው፣ ማታውን ሰላተ ተራዊህ እየሰገድን በቁርአን እንድናሳልፈው፣ በዝክር በዒባዳ እንድናሳልፈው አላህ አከበረው፣ ከፍ አደረገው። ታዲያ ወንድሞች እህቶች፣ የረመዳን ወር አላህ ያድርሰን፣ አላህ ያድርሰን፣ አላህ ያድርሰን በሰላም፣ በኢማን፣ በተቅዋ፣ በእስቲቃማ። እና ይህ ረመዳን ወር ስንጾመው ሌሉንም ስንቆም በኢማን መሆን አለበት። በዘልማድ መሆን የለበትም። በገጠመኝ መሆን የለበትም። በአጋጣሚ ሳይሆን በኢማን አምነን አላህ ነው ያዘዘኝ፣ ከአላህ የመጣ ትእዛዝ ነው። በአላህ ረመዳን በመጾም ደግሞ የሚገኘውን አጅር አስበው፣ እሕቲሳብን አጅሩን አስበን ከሽርክ ነፃ ሁነን አላህ ነው የሚመነዳን ብለን በረመዳን የሚገኘውን ትሩፋት አእምሯችን ላይ አድርገን ነው መጾም ያለብን እንጂ እንዲያው የአምናው ጾም ነው፣ የካቻምናው ጾም ነው፣ በዘመድ አዝማ ዘመድ በዘር ማንዘራችን ሲጾም ነበረ፣ በአካባቢያችን የሚጾም ጾም መጣ፣ ባህላችን ብለን አይደለም መጾም አለብን። ኢማን ዲናችን ነው። ኢማን ማለት ምን ማለት ነው? ውስጣችን ላይ ፍቅሩ አለ። በጣም የጋለ ፍቅር አለን፣ የጋለ ስሜት አለን፣ የጋለ ሞራል አለን ለመጾሙ። ከአላህ ጋር በጣም እናገናኘዋለን። አላህ እየፈራን፣ እያፈቀርነው፣ እየከጀልነው፣ እየተመካንበት ሲሆን ነው ኢማን የሚባለው። በዚህ መልኩ እንጾመው አጅሩን ከአላህ እያሰብን ይላሉ። ስለዚህ ወንድሞች እህቶች፣ ሁላችን በያለንበት ረመዳን ወር በዚህ መልኩ ልንጾመው ይገባል እላለሁኝ። በሰማነው ምንስራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።